የዝውውር መስኮቱ ሊዘጋ 3 ያህል ቀናቶች ብቻ ይቀሩታል። በአውሮፓ የዝውውር መስኮቱም ከዛ ውጪ የትልቅ ክለቦች ወቅታዊ መረጃ በአነጋጋሪነቱ እንደቀጠለ ያሉ ክለቦች አሉ፣ እናነሳቸዋለን። የቡድን ዜናና የዝውውር ወቅታዊ እንቅስቃሴዎችን ከምታደምጡበት የዩቲዩብ ቻናላችንና የመረጃ ሰዓታችን ላይ ናችሁ። እንዳልኳችሁ የዝውውር መስኮቱ 3 ቀን ብቻ ቀረው። ስለዚህ ትልቅ ለውጦችን ማድረግ ካለባቸው ክለቦች የቀሩት ቀናት በጣም ወሳኝነት አላቸው። ዛሬ ካገኘናቸው መረጃዎች ውስጥ ለአብነት ያክል አንድ ዝውውር መሰረዙን አረጋግጠናል። በአውሮፓ ትልቅ ክለቦች ውስጥ አንድ ግብ ጠባቂ እናነሳለን። ስድስተኛ ጨዋታው ላይ ደርሷል። በአውሮፓ ትልቅ ሊጎች አንድ ግብ አልተቆጠረበትም እስካሁን ስድስተኛ ጨዋታ። ከዛ ውጭ እየተፈጸሙ ያሉ ዝውውሮች እናነሳለን። የአውሮፓ ሻምፒዮንስ ሊግ አዲስ ነገር አስተዋውቆናል፣ እናነሳዋለን። የዓለም ኮከቦችንም የተመለከተ ስፖርታዊ መረጃ በዚህኛው የመረጃ ሰዓታችን ልናነሳ ወደናል። ከእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ዝውውርን ትኩረት እናደርጋለን። በፕሪሚየር ሊጉ የለንደን ክለቦች በንቃት የተሳተፉበትን ጥቂት ሰዓታቶች ለማንሳት ወደናል። የተጠናቀቁ ዝውውሮች አሉ። ከቼልሲ ጋር በተያያዘ ቼልሲ ተጫዋች ለመሸጥ ተስማምቷል። ማህበራዊ ትስስር ገጹ ላይም የስንብት መልእክት ያስተላልፈውን ሌላኛውን የቼልሲን ተጫዋች እናነሳለን። በቼልሲ በኩል በአዲስ መልክ የመጣውንም ተጫዋች እንደዚሁ በዚህኛው ጥንቅራችን ልናነሳ ወደናል። ከሊቨርፑል ጋር በተያያዘም ወደ ጣሊያን ይሸኙታል ስለተባለው ተጫዋች፣ ከዛ ውጪ ወደ ታችኛው ሊግ ለመጫወቻ ደቂቃ የሰጡትን ተጫዋች እናነሳለን። በሳምንቱ መጨረሻ ሊቨርፑል ድል ያደረገባትን ግብ አነጋጋሪ ቅጽበት እናነሳታለን። ከዛ ውጪ በአንድ ክለብ ይፈለግ የነበረ ተጫዋች በማህበራዊ ትስስር ገጹ ላይ አንድ ምስልን በድጋሚ ለጥፎታል፣ እናነሳዋለን። ጉዳዩን ለምን ያንን አረገ የሚለው አነጋጋሪ ነበር። ከአርሰናል የዝውውር እንቅስቃሴ ጋር በተያያዘው በአርሰናል በኩል በክረምቱ በንቃት ከተሳተፉ በኋላ አሁንም የመጨረሻዎቹ ቀናት ላይ እንቅስቃሴዎችን እያደረጉ ነው። የአንድሪያ ቤርታ ስራ ጠንከር ያለ ነው። ተጨማሪ መረጃዎችን እናነሳለን። አርሰናል ቤት ያው የጉዳት ነገር እንደ አምናው አሳሳቢ ደረጃ ላይ ባይደርስም ግን አሁንም የቡድኑ ቁልፍ ተጫዋቾች ጉዳት ላይ እንዳሉ ይታወቃል። ከዚህ ጋር አያይዘን ተጨማሪ መረጃዎችን በአርሰናል የቡድን ዜናም ልናነሳ ወደናል። በዩናይትድ የመረጃ ሰዓታችን ያው ሙሉ ትኩረቶች ያሉት አሁን ሩበን አሞሪም በቡድኑ ይቀጥላሉ አይቀጥሉም፣ ኃላፊነቱን መውሰድ ያለበት ሜዳ ላይ የነበረ ተጫዋች ነው ወይንስ ሩበን አሞሪም? ግምገማውስ የሩበን አሞሪም የአንድ ምሽት የካራባኦ ካፕ ጨዋታ ወይንስ እንደ አጠቃላይ የቡድኑ ግምገማ የትኛው ነው ሩበን አሞሪምን የሚመዝናቸው? ብዙ ብዙ ነገሮች እየተባሉ ይገኛሉ። በሀሳብ መስጫ ሳጥናችን ላይም በርካታ መልእክቶች ሲደርሱን ነበረ። ከዩናይትድ ጋር አያይዘን ግን ሰፋ ያለ ቡድን ዜና በዚህ ጉዳይ ላይ ልናነሳ ወደናል። ቦርዱስ ምን እያሰበ ነው? የዩናይትድ እና የሩበን አሞሪም ዕጣ ፈንታም፣ የቀድሞ የእግር ኳስ ተጫዋች legend ኦች፣ የእግር ኳስ ተንታኞች እንዴት ያለ ሁኔታን እየገመገሙት ነው የዩናይትድን ወቅታዊ እንቅስቃሴ የሚለውን ጨምሮ ተጨማሪ መረጃዎችን ልናነሳ ወደናል። እንደ አጠቃላይ በማንቸስተር ዩናይትድ በኩል የዝውውር መረጃ ስለያዝን ዩናይትዳውያን ቆዩን። ሀሳብ አስተያየታችሁን ግን ብታጋሩን ደስ ይለናል። ሩበን አሞሪም ወይንስ ተጫዋቾቹ? ዩናይትድ በአንድ ጨዋታ ሳይሆን እንደ አጠቃላይም በነበረው ሶስቱ የ2025/26 የውድድር ዓመት የሶስቱን ጨዋታ ምልከታ ብታጋሩን ደስ ይለናል። እኛ በመረጃ ሰዓታችን ተጨማሪ ያገኘናቸውን ጥንቅሮች እናጋራችኋለን። በሀገር ቤት መረጃን ጀምሮ ውድ ቤተሰቦቻችን፣ እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ከአነጋጋሪ ሁነቶቹ አንደኛው ኮንትራት ያላቸው ተጫዋቾች የተዘዋወሩበት ሂሳብ አይታወቅም፣ ሳምንታዊ ደሞዛቸውም አይታወቅም፣ ግልጽ አይደለም ለማለት ያክል ነው እንጂ ይፋ የሚደረግ አለ። ከዚህ ጋር በተያያዘ በ2017 ዝውውር ሂደት ጥርጣሬ የታየባቸውም የቡድን አባላት በተጠረጠሩበት ጉዳይ ላይ ማስረጃ እንዲያቀርቡ ተጠይቀዋል። የኢትዮጵያ ፕሪሚየር ሊግ ክለቦች የክፍያ ስርዓት አስተዳደር መመሪያ ቁጥር 1 2016 ዓ.ም መሰረት የኢትዮጵያ ፕሪሚየር ሊግ የፋይናንስ ተቆጣጣሪ ኮሚቴም ጥቆማ በቀረበባቸው ክለቦችና ተጫዋቾች ላይ ምርመራ ሲያካሂድ መቆየቱ ይታወቃል። የፋይናንስ ተቆጣጣሪ ኮሚቴው በ2017 ዓ.ም ውል ያላቸው የቡድን አባላት የፕሪሚየር ሊግ ክለቦች እንዲመረምር በተወሰነው መሰረት ከውል ስምምነታቸው ማለትም ከደሞዝና ጥቅማ ጥቅማቸው ውጪ ተጨማሪ ገንዘብ ተገኘባቸው የተባሉ 43 ተጫዋቾች በተጠረጠሩበት ጉዳይ ላይ ማስረጃ እንዲያቀርቡ ተቆጣጣሪ ኮሚቴው ጠይቋል። በተጨማሪም ምርመራው ውል ባላቸው ቀሪ የቡድን አባላቶቻቸውም ላይ ይቀጥላል ነው የተባለው። ለጊዜው ግን 43 ተጫዋቾች ስም ደርሶኛል። ከተጻፈው ወይም ተጽፎ ለፌዴሬሽኑ ከደረሰው ደሞዝና ጥቅማ ጥቅም ውጭ ተጨማሪ ክፍያዎችን በሌሎች ሰዎች በቤተሰቦቻቸው ሊሆን ይችላል፣ በጓደኞቻቸው አካውንት የሚገቡ ተጨማሪ ክፍያዎች አሉና ከዛ ጋር በተያያዘ ማስረጃ አምጡ ተብሏል። የእነኚህ 43 ተጫዋቾች የቡድኖቹ ዕጣ ፈንታ እንዴት ያለ ይሆናል?
በቀጣይ ተከታትለን የምናመጣው ይሆናል። ወደ ባህር ማዶ መረጃችን እንሻገር። የአውሮፓ የዝውውር መስኮቱ ሊዘጋ 3 ያህል ቀናቶች ብቻ ይቀሩታል። ስለዚህ ክለቦች በቀሩት 3 ቀናቶች ራሳቸውን የማጠናከር ግዴታ ውስጥ ይገባሉ ማለት ነው። በተለይም አንዳንድ ክለቦች፣ አደጋ ውስጥ ያሉ ክለቦች ወይም ደግሞ የለቀቋቸውን ተጫዋቾች ለመተካት ወይም በአቋማቸው ጥሩ ያልሆኑ ተጫዋቾች ራሳቸውን ሊያሻሽሉ የሚችሉበትም ጥሩ አጋጣሚ ብቻ ይቀራል። እንግዲህ በቀጣይ ክለቦቻችሁ አሁን ካላቸው ወቅታዊ ሁኔታ አንጻር የትኛው የሜዳ ክፍል more መጠናከር አለበት በ3ቱ ቀን ብላችሁ ታስባላችሁ? የክለባችሁን ስምና የሜዳ ክፍሉን ብትነግሩን ደስ ይለናል። ክለቦችም በየሜዳ ክፍላቸው ተጫዋቾችን ለማምጣት ጥረት እያደረጉ ነው። የመጨረሻዎቹ 3 ቀናት በትልቁ ይጠበቃሉ። በእርግጥ ዛሬም የተጠናቀቁ ትልቅ ዝውውሮች አሉ በአውሮፓ ዙሪያ፣ በተለይም በእንግሊዝ ፕሪሚየር ሊግ እንመለከታቸዋለን። ምልከታችሁን እያጋራችሁን ቆዩ። የማርሴ ጉዞ ከቀረ በኋላ የዳኒ ሴባሎስ አሁን ወደ ሪያል ቤትስም ያመራል ተብሎ ነበረም፣ ግን እሱም ቀርቷል። ወደ ሪያል ቤትስ የሚያመራው ዝውውር ያው ከፋይናንስ ጋር በተያያዘ እንደሆነ ነው የተነገረው የሪያል ቤትስ ዝውውሩ እንጂ ተጫዋቹ ወደ ሪያል ቤቲስ ሊያመራ የሚችልበት ሰፊ እድል ነበረ። ግን ሪያል ቤቲስ ካለበት የፋይናንስ ችግር አንጻር ከዩናይትድ አምና አብሯቸው ያሳለፈውን በጣም ምርጡን ተጫዋች አንቶኒን እንኳን ለማምጣት በብዙ እንደተቸገሩ ይታወቃል። እና ከዚህ ጋር በተያያዘ የዳኒ ሴባሎስም ዝውውር በዚህ ምክንያት መቋረጡን ፋብሪዚዮ ሮማኖ በሰበር አረጋግጦታል። አንድ አውሮፓ ውስጥ በጣም አስገራሚ ግብ ጠባቂ እንንገራችሁ፣ ቱርፒን ይባላል። እስካሁን አንድም ግብ አልተቆጠረበትም። ለቤኔፊካ እየተጫወተ ነው። ትላንትና የጆዜ ሞሪኒዮን ቡድን ፌነርባቼንም 1-0 አሸንፈው ወደ አውሮፓ ሻምፒዮንስ ሊግ ዕጣ ድልድል ውስጥ እንደገቡ ይታወቃል። እንደ አጠቃላይ ይሄ የቤኔፊካ ግብ ጠባቂ እስካሁን ከቡድኑ ጋር ስድስት ጨዋታዎችን አድርጓል። በአራት ጨዋታዎች የአውሮፓ ሻምፒዮንስ ሊግ የማጣሪያ ጨዋታዎች ናቸው። ሁለት ጨዋታዎች በፖርቱጋል ፕሪሜራ ሊጋ ነው። ከስፖርቲንግ እና ከስትሬል አማዶር ጋር ያደረገው ጨዋታ ነው። እስካሁን በስድስቱም ጨዋታ አንድም ግብ አልተቆጠረበትም። ባለቀ ሰዓት የበርካታ ክለቦችን ቀልብ የሳበ ግብ ጠባቂ ሆኗል። ቱርፒን የቤኔፊካው ግብ ጠባቂ። ሌላኛው የጄሚ ቫርዲን መዳረሻ በተመለከተ ከወኪሉና ከተጫዋቹ ጋር የሚደረገው ድርድር ወደ መጨረሻ ምዕራፍ ደርሷል ብሏል የዲማርዚዮ ዘገባ። የሴሪው ክለብ ክሬሞኔዜ ነው ተጫዋቹን የግሉ ለማድረግ ጥረት እያደረገ የሚገኘው። በፕሪሚየር ሊግ ሁሉንም ያሳካ ተጫዋች ነው። ፕሪሚየር ሊግ፣ ኮሚኒቲ ሺልድ፣ ኤፍኤ ካፕን ያሳካ፣ በግል የወርቅ ጫማን ያሳካም፣ በፕሪሚየር ሊግ ከ11 በላይ ተከታታይ ጨዋታ ላይ ግብ ያስቆጠረ ብዙ ብዙ ያለው ነው። ከዛችን የፕሪሚየር ሊግ ዋንጫ ደግሞ ስናነሳት ያነሳው ላለመውረድ በአንድ ወቅት እቅድ አውጥቶ ዓመቱን በጀመረው ሌስተር ሲቲ ቡድን ውስጥ ነው ዋንጫ የመጣው። የዛ ቡድን ቁልፍ ከነበሩ ተጫዋቾች ውስጥ ጄሚ ቫርዲ ይጠቀሳል። በዓመቱ መጨረሻም ውሉ መጠናቀቁን ተከትሎ ከክለቡ ተለያየ። ክለቡ ደግሞ ወደ ሻምፒዮንሺፕ ወረደ። አሁን የሴሪው ክለብ ክሬሞኔዜ ይህንን የፕሪሚየር ሊግ legend ጄሚ ቫርዲን የግላቸው ለማድረግ የመጨረሻ ስራዎችን እየሰሩ ይገኛሉ ተብሏል። የአውሮፓ ሻምፒዮንስ ሊግ አምና አዲስ format አስተዋውቆን ነበረ። 36 ክለቦች ሲሳተፉ አንድ ቡድን ስምንት ተጋጣሚ ኖሮና አራቱን በሜዳው ይገጥማል፣ አራቱን ከሜዳ ውጭ ይገጥማል። ከዚህ ቀደም በአውሮፓ ሻምፒዮንስ ሊግ home away game ነበረ። ለአብነት ያክል ጨዋታው በ X እና Y ቡድን መካከል የሚደረግ ቢሆን በሜዳቸው አንዴ በሜዳው አንዴ ከሜዳ ውጪ እርስ በርስ ይጫወቱ ነበር። ካለፈው ዓመት ጀምሮ ደግሞ በአዲሱ format መሰረት አንድ ቡድን በሜዳው የገጠመውን ቡድን ሜዳው ድረስ ሄዶ ደግሞ በተቃራኒው አይገጥመውም። ይልቁንስ አራት ቡድኖችን በሜዳው አራት ቡድኖችን ከሜዳ ውጭ እንደሚገጥም ይታወቃል። በዘንድሮ አዲስ ያስተዋወቀው ነገር ደግሞ የአውሮፓ ሻምፒዮንስ ሊግ ከዚህኛው የውድድር ዓመት ጀምሮ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በሚካሄድበት ሰዓት ላይ ማሻሻያ ያደርጓል። ስለዚህ ከዚህ ቀደም የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ምሽት 4 ሰዓት ነበር በእኛ አቆጣጠር የሚካሄደው በኢትዮጵያን ሰዓት አቆጣጠር። ከዚህ በኋላ ግን በኢትዮጵያን ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የአውሮፓ ሻምፒዮንስ ሊግ የፍጻሜ መርሃ ግብር እንደሚደረግ ይፋ ተደርጓል። ያው ከቴሌቪዥን መብቶች ጋር በተያያዘ የተቀየረ ሰዓት እንደሆነም ነው እየተነገረ የሚገኘው። በማለዳው መረጃችን ያው በርካቶች ተከታትላችሁታል ብለን እናስባለን። በሀሳብ መስጫ ሳጥናችን ላይም የሊዮኔል አንድሬስ ሜሲ አድናቂዎች መልእክታችሁን ስታደርሱን ነበረ። በመረጃችን ላይ የተከታተላችሁትን ተጨማሪ መረጃዎችን ለማድረስ ያክል ነው። ያው ውጤቱን ጠዋት አድርሰናችኋል። በማለዳው መረጃችን ኢንተር ማያሚ ኦርላንዶ ሲቲን በሜሲ ሁለት ግብና በሳቪያ ግብ 3-1 እንዳሸነፈ፣ በጨዋታው ላይ ሊዮኔል አንድሬስ ሜሲ ነበረ ጨዋታውን ቀያሪ። ከዛ ከደቂቃዎች በኋላ የጀመረው ደግሞ የኤልኤ ጋላክሲ እና የሲያትል ሳውንደርስ ጨዋታ ነበረ።
ለፍጻሜ ለማለፍ ነበረ። ስለዚህ ሲያትል ሳውንደርስ ኤልኤ ጋላክሲን 2-0 በማሸነፍ ለፍጻሜ ደርሷል። ስለዚህ በቀጣይ ኢንተር ማያሚ ከሲያትል ሳውንደርስ ጋር የሊግ ካፕ የፍጻሜ ጨዋታቸውን የሚያደርጉ ይሆናል ማለት ነው። ያው በማለዳው መረጃችን የኢንተር ሚያሚ ብቻ ነው ያደረስናችሁ። ስለዚህ ሲያትል ሳውንደርስ ጋር የፍጻሜ ጨዋታ ያደርጋሉ። ከሜሲ ጋር በተያያዘ ግን የተወሰኑ መረጃዎችን እናክልላችሁ። ከማለዳው መረጃችን በተጨማሪ ሊዮኔል ሜሲ 33 ጨዋታዎችን በዚህኛው የውድድር ዓመት ላይ ኢንተር ማያሚ አድርጓል። 27 ግብና 11 assist አለው። ይህንን ከደምረን ቀንሰን ብናሰለው በ33 ጨዋታ 38ኛ የግብ አስተዋጽኦ እንደማለት ነው። ውድ ቤተሰቦቻችን፣ ከተጫወተው ጨዋታ በላይ የግብ አስተዋጽኦን ለኢንተር ማያሚ ዘንድሮ አበርክቷል። በኢንተር ማያሚ በኩል ከሜሲ በፊት ፍጻሜ የሚባል ነገር አያውቁም። ጭራሹኑ አይደለም ዋንጫ፣ ፍጻሜ የሚባል ነገር አያውቅም ኢንተር ማያሚ። ከሜሲ በኋላ ሁለት ፍጻሜ ሁለት ዋንጫ ያለው፣ አሁን ደግሞ ሜሲ ጋር ሶስተኛ የፍጻሜ ጨዋታቸውን ደርሷል። እንደ አጠቃላይ ኢንተር ማያሚ ፊርማውን ካኖረ በኋላ ሜሲ 72 ጨዋታ 61 ግብ፣ 30 assist፣ 91 የግብ ተሳትፎ፣ ሁለት ዋንጫዎች፣ አሁን ለሶስተኛ ዋንጫ ቡድኑን አድርሶታልና በትልቁ ሊደነቅ የሚገባ ስራና ሊዮኔል አንድሬስ ሜሲ በእግር ኳስ ማብቂያው ዘመን ላይ በኢንተር ሚያሚ ቤት እየሰራ ነውና የአውሮፓ እግር ኳስ ሕይወቱ ላይ በኢንተር ሚያሚ ደግሞ ሌላ ትልቅ ታሪክን እየጻፈ ይመስላል። የሜሲ አድናቂዎችና ወዳጆች ምልከታችሁን ልታደርሱን ትችላላችሁ። ከዝውውር ጋር በተያያዘ የፕሪሚየር ሊግ ክለቦች የነቃ ተሳትፎን እያደረጉ ይገኛሉ። ለአብነት ያክል የለንደኑ ክለብ ዌስትሃም ዩናይትድ በዚህ ክረምት ወደ አምስት የሚጠጉ ተጫዋቾችን አስፈርሟል። ስድስተኛውን ለማስፈረም ከስምምነት ደርሷል። ስድስተኛው ደግሞ የሳውዝሃምፕተኑ የአማካይ ስፍራ ተጫዋች ማቴዎስ ፈርናንዴዝ ሆኗል። ሁለቱ ክለቦች የደረሱት ስምምነት 38 ሚሊዮን ፓውንድ አካባቢና 3 ሚሊዮን ፓውንድ ወደፊት የሚጨመር 15% ደግሞ ከወደፊት ሽያጩ ላይ ሳውዝሃምፕተን ያገኛሉ። የ1 ዓመቱ ፖርቹጋላዊ የአማካይ ስፍራ ተጫዋች የዌስትሃም ዩናይትድ ስድስተኛ ፈራሚ ሆኖ ወደ ለንደን የሚያቀና ነው የሚሆነው። ስለዚህ የአማካኝ ስፍራው በደንብ ተጠናክሯል። ማጋሳን ማምጣታቸው ይታወቃል ከሞናኮ ከሰሞኑ። ፈርናንዴስ በሳውዝሃምፕተን ቤት እንግዲህ አንድ ክረምት ነው ያሳለፈው። 2024 ነበረ ከስፖርቲንግ ሊዝበን ያመጡት። ወደ 46 የሚጠጉ ጨዋታዎችን አድርጓል። ከቡድኑ ጋር ወደ ሻምፒዮንሺፕ ወርዶ ነበረ። በአጠቃላይ አራት ግቦችን አስቆጥሯል። ሰባት assist ኦችን አድርጓል ከሳውዝሃምፕተን ቆይታው በአምና። ስለዚህ የአንድ ዓመት ቆይታው በፕሪሚየር ሊግ ማጽናት አልቻለም ሳውዝሃምፕተንን፣ ወደ ሻምፒዮንሺፕ ወርደው ነበረ። እሱ ግን አሁን ክለቡ ቢወርድም በዌስትሃም ዩናይትድ ዳግም በፕሪሚየር ሊጉ የመጫወትን እድል አግኝቶ ወደ ዌስትሃም ዩናይትድ ይቀላቀላል። 38 ሚሊዮን ፓውንድ እየታየ የሚጨምር 3 ሚሊዮን ፓውንድ፣ 15% ደግሞ ከወደፊት ሽያጩ ላይ ሳውዝሃምፕተኖች ያገኛሉ። ዛሬ ስምምነት ከተደረሰባቸው ዝውውሮች ውስጥ አንደኛው የክሪስቶፎር ንኩንኩ ዝውውር ነው። በስተመጨረሻም የኤሲ ሚላን ተጫዋች ሆኗል። ኤሲ ሚላን የቼልሲውን የፊት መስመር ተጫዋች ክሪስቶፈር ንኩንኩን ለማስፈረም ከስምምነት መድረሳቸው ተገልጿል። ኤሲ ሚላን ተጫዋቹን 35 ሚሊዮን ዩሮ በሆነ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ከስምምነት መድረሳቸው ተረጋግጧል። የተጫዋቹ ዝውውር ሂሳብ ተጨማሪ ክፍያን ጨምሮ አጠቃላይ ወደ 42 ሚሊዮን ዩሮ ይደርሳል ተብሎ ይታሰባል። ፈረንሳዊ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በኤሲ ሚላን ቤት የ5 ዓመት ኮንትራትም ለመፈረም ከስምምነት ደርሷል። ምናልባት የላይፕዚግ እቅድ ነበረም፣ በተለይም የዣቪ ሲሞንስን ዝውውር ያፋጥኗል ተብሎ የሚታሰብ አንደኛው ዝውውር ነበረ። ምናልባት እዚህ ዝውውር ላይ የሆነ ተጽዕኖ ይኖራል ተብሎ ይታሰባል። ተጫዋቹ ከባየር ሙኒክም ከላይፕዚግም ጋር ስሙ በስፋት ከተያያዘ በኋላ አሁን ግን መዳረሻው ኤሲ ሚላን ሆኗል። ያውም ኤሲ ሚላን በቀጣይ የውድድር ዓመት በእርግጥ ላይፕዚግም የለም፣ በአንድም የአውሮፓ መድረክ እንደማይሳተፍ ይታወቃል። ኒኮላስ ጃክሰን ዛሬ በማህበራዊ ትስስር ገጹ ላይ ስንብት አዘል መልእክት አስተላልፏል። መንፈሳዊ ጥቅስን ከምዕራፍ ጋር ካጣቀሰ በኋላ ጥሩ ስንብት ብሎታል። በስተመጨረሻ ላይ ያው መንፈሳዊ ጥቅሱም ወደዛ የሚያመራ አካባቢ ነው። ባየር ሙኒክ መዳረሻ ይሆናል ተብሎ በትልቁ እየተጠበቀ ይገኛል። ቼልሲዎች እንግዲህ አሁን የመጨረሻ ውሳኔያቸውን ይወስናሉ ተብሎ ይጠበቃል። ከዝውውር ሂሳብ ጋር በተያያዘ አብዛኛው የቼልሲ ትኩረት ሌሎች ገበያ ላይ ያሉ አጥቂዎች ከወጣባቸው ሂሳብ አንጻር ነው ይህንንም ተጫዋች በቋሚነት መልቀቅ የሚፈልጉት። የመጨረሻ ውሳኔ አሁን ቼልሲ እጅ ላይ ነው ያለው። አብዛኛው ነገር የመጠናቀቅ ዕድሉም ሰፊ ነው። ያው ተጫዋቹን ለመልቀቅ አስቀድመው ከስምምነት እንደደረሱ ይታወቃል። ስለዚህ የጃክሰን ዝውውር ወደ ባየር ሙኒክ በሰዓታት ውስጥ ሊጠናቀቅ የሚችልበት ሰፊ እድል እንዳለም እየተጠበቀ ይገኛል። የባየር ሙኒክ ዋነኛ ፍላጎት አሁንም ተጫዋቹን ለአንድ ዓመት በውሰት ማስፈረም ብቻም እንደሆነ ይታወቃል። ማሎ ጉስቶም ጸጉሩን በአዲስ መልክ አምጥቶታል። ሹሩባ ተሰርቶ ነበረ የምናውቀውና አንድ ጽሁፍ ተመልክቼ ነው ይህንን መረጃ ይዤላችሁ የመጣሁት። ካስታወሳችሁ በክለቦች ዓለም ዋንጫ የፍጻሜ ጨዋታ ፓሪሰን ዠርሜን ከቼልሲ በሚያደርጉት ጨዋታ ላይ አንድ የፓሪሰን ዠርሜን ተጫዋች በቀይ ካርድ የወጣው፣ ካልተሳሳትኩ ዦዋ ኔቬዝ ይመስለኛል። በቀይ ካርድ የወጣው በኩኩሬላ ጸጉር መጎተት ብቻ ነው። ከዚህ ሱፐር ካፕና የፍራንስ ሊግ የመጀመሪያ ጨዋታ በቅጣት አመልጦት ነበረ። አሁን ያንን የተረዳ ይመስላል። ማሎ ጉስቶ ለፕሪሚየር ሊጉ ጸጉሩን ፈቶ መጥቷል። ስለዚህ እሱን ለመያዝ በሚደረግ ጥረት ላይ በስህተት እጁን የዘረጋ ካለ ያው የቀይ ካርድ ሰለባ ይሆናል በሚል አነጋጋሪውን መረጃ ESPN ይዞት ወጥቷል። በአዲስ መልክ ተጫዋቹ መጥቷል። ለማንኛውም የቼልሲ ዋነኛ እቅድ አካል ለመሆኑ ተረጋግጧል። በዚህ ክረምት በርካታ ፈላጊዎች ነበሩት። በተለይም ከሙኒክ ጋር ስሙ ሲያያዝ ነበረ፣ ግን በቼልሲ እንደሚቀጥል ተረጋግጧል። ከሊቨርፑል ጋር በተያያዘ ሊቨርፑል ያው በትልቁ የሚጠበቀው የኢሳክ ወደ ሊቨርፑል መምጣት፣ ሌላኛው የተከላካይ ስፍራው ተጫዋቹ የሆነው ደግሞ የማርክ ጉዌ ወደ ቡድኑ መምጣት በትልቁ ይጠበቃል። ከዛ ውጭ ግን ሊቨርፑል ቤት በቡድኑ እንዲሰናበቱ ፍቃድ ከተሰጣቸው ተጫዋቾች ውስጥ አንደኛው ሲሚካስ ነው። ኮስታስ ሲሚካስን ለማስፈረም የውሰት ጥያቄ ነው ከሮማ በኩል የመጣው። አብዛኛው ስራዎች እየተጠናቀቁ ነው ተብሏል። ሲሚካስ ሮማን መቀላቀል በግሉ ይፈልጋልና ተጫዋቹ ወደዛ ማምራቱ የጊዜ ጉዳይ ብቻ እየተባለ ይገኛል። በቀሩት ቀናት ዝውውሩ ሊፈጸም ይችላል። ሊቨርፑሎች ከኮስታስ ሲሚካስ ቋሚ ሽያጭ ቢፈልጉ ሮማዎች ያቀረቡት የውሰት ውል ብቻ ነው። ስለዚህ ድርድሩ በዚች ላይ ብቻ ነው የቀረው እንጂ ክለቡን ለቆ ወደ ሮማ መሄዱ የሚቀር አይመስልም። ለማንኛውም ሊቨርፑል ይህን የውሰት ጥያቄ ይቀበሉታል ተብሎ ይታሰባል፣ ተጫዋቹ በግሉ ከስምምነት ስለደረሰ። ሌላኛው ዝውውር ጄምስ ባልጊዝ በውሰት ውል የእንግሊዝ ናሽናል ሊግ ክለብ የሆነውን ፎረስት ግሪን ሮቨርስን እንዲቀላቀል ሊቨርፑል ፍቃድ ሰጥቷል። የመጫወቻ ደቂቃን እንዲያገኝ ነው። በዋናው ቡድን ውስጥ በቀጣይ ዓመታት ውስጥ በትልቁ የሚጠበቅ ተጫዋች ነው። እናም የመጫወቻ ደቂቃ እንዲያገኝ ብቻ ተጫዋቹን ለሌላ ክለብ አሳልፈው ሰጥተውታል። በሳምንቱ ሊቨርፑሎች የማሸነፊያ ግብ ካገኙበት አጋጣሚ የሪዮ ንጉማ ግብ ትጠቀሳለች። በ99ኛው ደቂቃ ከ44 ሰከንድ አካባቢ የተቆጠረች የፕሪሚየር ሊጉ በጣም ዘግይታ የተቆጠረች አራተኛዋ ግብ እንደሆነች ይታወቃል። ቺ ግብ ስትቆጠር ግን የሪዮ ንጉማ ግብ ስትቆጠር ማለት ነው ከግብ ጠባቂ ውጪና እንዲሁም ከዶሚኒክ ሶቦስላይ ውጪ ሁሉም የሊቨርፑል ተጫዋቾች በኳስ ቅብብሉ ተሳትፈዋል። ኳሷን ያልነካት ዶሚኒክ ሶቦስላይ ነው። እሱም በእርግጥ ሊነካት የሚችልበት አጋጣሚ ነበረ፣ ግን ኳሷን ለሪዮ ንጉማ በእግሩ ከፍቶ በመልቀቅ እንድትቆጠር ያደረገ። የሳምንቱ ግብ የሊቨርፑሉ ብዙ አነጋጋሪ ነበር። አንድም የተቆጠረበት ደቂቃ፣ ሁለትም ግብ አስቆጣሪው በትልቁ የሳምንቱ አጀንዳም ነበሩ። በሊቨርፑል መረጃችን አንድ ምስል እናጋራችሁ። ምናልባት ምስሉ በጣም ፍዝዝ ያለ ሊሆን ይችላል። ይህ በምስሉ ላይ የምትመለከቱት ተጫዋች ግን ጄምስ ጆርገን ስትራንድ ነው፣ ስትራንድ ላርሰን ነው። ጆርገን ስትራንድ ላርሰን የወልቭሱ ተጫዋች ነው። አሁን ኢሳክን እንዲተካም በተማጽኖ እንዳለ ይታወቃል ተጫዋቹ። ኒውካስል ዩናይትድ የሚሄደው ደግሞ ኢሳክን ተክቶ ኢሳክ ወደ ሊቨርፑል እንዲመጣ ነው። እናም ይህ ተጫዋች ከዛሬ ስንት ዓመት በፊት profile picture ያደረገውን ገጹን ዛሬ update አድርጎታል። ጆርገን ስትራንድ ላርሰን የሊቨርፑል ደጋፊ ነኝ ብሏል። ግን በዚህ ሰዓት የሊቨርፑል ምርጫ እሱ አይደለም። ይልቁንስ ሊቨርፑሎች ምርጫቸው ኢሳክ ነውና ሄዶ ኒውካስል ዩናይትድ ቤት ኢሳክን እንዲተካላቸው ነው። ምክንያቱም የኢሳክን ዝውውር በትልቁ ስለሚያፈጥነው። ከአርሰናል ጋር በተያያዘ አንድሪያ ቤርታ እንግዲህ በዚህ ክረምት የአርሰናል ወሳኝ ሰው ሆኖ ብቅ ብለዋል። እንግዲህ በቅርቡ ነው አርሰናል የተቀላቀሉት። የክረምት የዝውውር መስኮት ሊጀመር አካባቢ ሲል ነው አርሰናልን የተቀላቀሉ። ትልቅ ስራዎችን ሰርተዋል። በርካታ ተጫዋቾችን ወደ ቡድን አምጥተዋል። በርካቶችን ኮንትራት አራዝመዋል። አሁን ደግሞ በመጨረሻው ሰዓት የሂንካፒን ዝውውር ለማጠናቀቅ ስራዎችን እየሰሩ ነው። ተጫዋቹን አሳምነውታል። ሌሎች ክለቦችን ጥያቄ እንዳይቀበል አድርገዋል። እሳቸውም ተጫዋቹ ውድቅ አድርጓል።
እሳቸው በእርግጥ ለአርሰናል ያጩት ተጫዋች ብቻ አልነበረም። የአትሌቲኮ ማድሪድ sporting director በነበሩበት ጊዜ ጀምሮ ተጫዋቹን የግላቸው ለማድረግ ወይም ወደ ቡድኑ ለማምጣት ስራዎችን ሰርተዋል አንድሪያ ቤርታ። አሁን ደግሞ እንደ በርካታ ምንጮች ዘገባ ከሆነ ባየር ሌቨርኩሰን ሰዎችን በማሳመን ሂደት ላይ ናቸው ተብሏል። ተጫዋቹን አሳምነው ጨርሰዋል። ከ50 ሚሊዮን ዩሮ በታች ዝውውሩ ለመጨረስ ነው አንድሪያ ቤርታ ስራ እየሰሩ የሚገኙት። ያው የውል ማፍረሻው 60 ሚሊዮን ዩሮ እንደሆነ ነግረናቸዋል። ስለዚህ ዝውውር ነው በትልቁ እየተጠበቀ የሚገኘው በአርሰናል ቤት። ምናልባት የመጨረሻው ዝውውር ሊሆን ይችላል ተብሎ ይታሰባል። ያው ኢዜን ስለጨረሱ ፊት መስመሩ ላይ ብዙ ላይነካኩት ይችላሉ ከዚህ በኋላ። ያው ከጉዳት ደግሞ ሌሎች ተጫዋቾቻቸውን መምጣት ይጠባበቃሉ። ከዛ የኪቪዮርን ዝውውር ይፈቅዳሉ ተብሏል። አብዛኛው የኪቪዮር ዝውውር ተጠናቋል። የቀረው አርሰናል የሕክምና ምርመራውን እንዲያደርግ መፍቀድ ብቻ ነው ወደ ፖርቶ የሚያደርገውን ዝውውር። ስለዚህ በትልቁ ይጠበቃል ማለት ነው የአንድሪያ ቤርታም የዚህ ሳምንት ስራ ማለት ነው በእነኚህ ዝውውሮች ዙሪያ ላይ። ከአርሰናል ጋር በተያያዘ በዚህ ሳምንት የመጨረሻውን ልምምድ ካከናወኑበት ሰዓት አንስቶ ካየን ቤን ዋይት፣ ሌሳንድሮ ትሮሳር፣ ክርስቲያን ኖርጋርድ፣ ሳካ፣ ኦዴጋርድ፣ ካይ ሃቨርትዝን አልተመለከትንም። በእርግጥ ሳካና ካይ ሃቨርትዝን እናያቸዋለን ተብሎ አይጠበቅም ጉዳት ላይ ስለሆኑ። ሌሎቹን በተመለከተ ግን ጉዳት ላይ እንዳሉ መረጃዎች እየወጡ ነው። አሁን ከኦዴጋርድ ጋር በተያያዘ ከሊድስ ጨዋታ በኋላ ትከሻው ላይ ጉዳት ቢደርስበትም ሊቨርፑልን የመግጠም እድሉ አላከተመም የሚሉ መረጃዎች እየወጡ ይገኛሉ። ግን ከአርሰናሉ አሰልጣኝ ማይክል አርቴታ ማረጋገጫ አልወጣም። ለአርሰናል ቅርብ የሆኑ ምንጮች ናቸው ይህን ይዘውት የወጡት፣ የሳካ ጉዳት የተረጋገጠ ስለሆነ ማለት ነው። ከማክስ ዶማን ጋር በተያያዘ ውድ ቤተሰቦቻችን ጥያቄዎች እየመጡልን ነበረ። ማክስ ዶማን እስከ ጥር 1 2026 ድረስ በአውሮፓ ሻምፒዮንስ ሊግ ውድድሮች ላይ ለመሳተፍ ብቁ አይደለም። የሻምፒዮንስ ሊግ ሕጎች አንድ ተጫዋች በአውሮፓ ግጥሚያዎች መጫወት እንዲችል 16 ዓመትና ከዛ በላይ ይሆናል። ስለዚህ በማክስ ዶማን የአውሮፓ ሻምፒዮንስ ሊግ ቡድን ውስጥ ይካተታል፣ መካተት ይችላል። ግን አሁን አይደለም መካተት የሚችለው፣ ከጥር ጀምሮ፣ በፈረንጆች አቆጣጠር ጥር ጀምሮ ወይም ከአዲሱ ዓመት 2026 ከአዲሱ ዓመት ጀምሮ፣ አሁን August ላይ ነን። ስለዚህ ከጥቂት ወራት በኋላ አርሰናል ማስመዝገብ ይችላል ተጫዋቹን። ስለዚህ በአውሮፓ ሻምፒዮንስ ሊግ በዚህ ዓመት ማክስ ዶማንን መጠቀም ይችላል አርሰናል። ነገር ግን እስከ ጥር ድረስ መጠቀም አይችሉም በእድሜው ምክንያት። በፕሪሚየር ሊግ ግን መጠቀም ጀምረዋል። የፕሪሚየር ሊግ ወሳኝ ተጫዋች እንደሆነ ይታወቃል። ስለዚህ ከ4 ወራት በኋላ መጫወት ይችላል ማለት ነው። ከ phase 6 ጀምሮ ማለት ነው። እስከ phase 6 ወይም ሁለት ጨዋታዎች ቢያንስ በአውሮፓ ሻምፒዮንስ ሊግ ይሄ የምድብ የምንላቸው ጨዋታዎች ላይ መጫወት ይችላል ማክስ ዶማን እስከዛ ድረስ። ስለዚህ አርሰናል የተጫዋቹን ግልጋሎት ቢያንስ ቢያንስ በሁለት የምድብ ጨዋታዎች ላይ ማግኘት ይችላል ማለት ነው። ወደ ትልቁ አጀንዳ ማንቸስተር ዩናይትድ እንሸጋገር። አስቀድመን በሀሳብ መስጫ ሳጥናችን ላይ ችግሩ የሩበን አሞሪም ወይንስ ሜዳ ላይ ያሉ ተጫዋቾች የትኛው ይመስላችኋል ብለን ጠይቀናል። ግን የአንድ ጨዋታ አይደለም። ይሄ የካራባኦ ካፕ የሁለተኛ ዙር ከግሪምስቢው ጋር የተሸነፉትን ጨዋታ ሳይሆን እንደ አጠቃላይ ከአርሰናል፣ ከዛ ከፉልሃም፣ አሁን ከግሪምስቢው ጋር ያደረጉትን ጨዋታ እንደ አጠቃላይ የሶስቱን ገምግማቸው ነው። ምክንያቱም የአራተኛ ዲቪዚዮንን ቡድን ለማሸነፍ አሰልጣኝ ያስፈልጋል ተብሎ ላይታሰብም። ይህም ቡድን ለማሸነፍ እንደ ሩበን አሞሪም በስፖርቲንግ ሊዝበን ትልቅ ታሪክ ያለው አሰልጣኝ ያስፈልጋል ሁላ ተብሎ አይታሰብም። ይህን ጨዋታ ለማሸነፍ የትኛውም ሜዳ ላይ የገባ የዩናይትድን መለያ የለበሰ ተጫዋች የማሸነፍ ግዴታ ያለበት ጨዋታ ነው። ለዛ ነው ሁሉንም ጨዋታ አንድ ላይ እንገምግመው ያልናችሁ፣ የአርሰናልንም የፉልሃምንም። ይህንንም ጨዋታ ምልከታችሁን አስፍሩልን፣ በቀጣይ መረጃ እናነሳዋለን። አንድ ምስል ግን ልናጋራችሁ ወደድን። ይህ የማንቸስተር ዩናይትድ ቀንደኛ ደጋፊ ነው። በእርግጠኝነት በርካቶች ታውቁታላችሁ በማህበራዊ ሚዲያ ላይ። እንግዲህ ጸጉሩ ይህ እዚህ አካባቢ የደረሰው በአንድ ምክንያት ነው። ዩናይትድ አምስት ተከታታይ ጨዋታን ካላሸነፈ ጸጉሬን አልቆረጥም ብሎ ጸጉሩ እዚህ ደርሷል። ያ ማለት ዩናይትድ እንዴት አምስት ጨዋታ በተከታታይ ማሸነፍ እንደተሳነው ማሳያ ተደርጎ እየተወሰደ ነው። በነገራችን ላይ በሩበን አሞሪም ዘመን ዩናይትድ ሁለት ተከታታይ ጨዋታ እንኳን አሸንፎ እንደማያውቅ ይታወቃል። አይደለም አምስት ጨዋታና የሰው ጸጉሩን መቼ ይቆረጣል የሚለውን በማህበራዊ ትስስር ገጽ ላይ በጣም እያነጋገረን እሱ አምስት ተከታታይ ጨዋታ ዩናይትድ ማሸነፍ አለበት ብሏል። በቀጣይ በትልቁ ይጠበቃል። ወደ ሩበን አሞሪም ጉዳይ እንመለስ። የሩበን አሞሪም 25 ቀን ወደኋላ ተመልሰን ካየን አንድ ጋዜጣዊ መግለጫ ሰጥተው ነበር። ሩበን አሞሪም ከ25 ቀን በፊት በማንቸስተር ዩናይትድ 20 ዓመት መቆየት ፈልጋለሁ፣ ከምሬን ነው የምላችሁ፣ 20 ዓመት መቆየት ፈልጋለሁ።
አሁን ዋነኛ እቅዴ በዩናይትድ ከ20 ዓመት በላይ መቆየት ነው ብሎ ነበር። ይሄን ያሉት ከ25 ቀን በፊት ነው። ካስታወሳችሁ ሩበን አሞሪም ይሄን ሀሳብ ሲሰጡ የቀድሞ የሊቨርፑል ተጫዋች ጄሚ ካራገር የመጀመሪያ የፕሪሚየር ሊግ መክፈቻ ጨዋታ ዕለት ነው ይሄንን ጋዜጣዊ መግለጫ የሰጡት ከአርሰናሉ ጨዋታ በፊትና መጀመሪያ 20 ቀን ለመቆየት የአርሰናልን ጨዋታ ማሸነፍ አለበት ብሎ ነበረ። አሁን የጄሚ ካራገር ሀሳብ የገጠመ ይመስላል። ሩበን አሞሪም ከ March ጀምሮ ደግሞ የሰጡትን ጋዜጣዊ መግለጫ ብንመለከተው በዚህ ዓመት ዋነኛ እቅዴ ከቡድኔ ጋር የፕሪሚየር ሊግ ዋንጫን ማሳካት ነው ብለውም ነበረ። ምናልባት በሶስት ጨዋታ የዩናይትድ ህልም አብቅቷል ማለት ከባድ ነው። ገና በርካታ ጨዋታዎች አሉ። ፕሪሚየር ሊጉ እንኳን ገና ስለ 6 ሳምንት ይቀሩታል። ያው ካራባኦ ካፕ አብቅቷል። ኤፍኤ ካፕ ላይ አለ ዩናይትድ። ዩናይትድ የተረጋገጠ 39 ጨዋታን አድርጓል። 40ኛው ጨዋታ በኤፍኤ ካፕ አንድ ጨዋታ 100% እጁ ላይ ስላለ ስለዚህ ዩናይትድ ቢያንስ ከካራባኦ ካፕ ወጥቶ የጨዋታውም ቁጥር ቀንሶበታል። በቀጣይ እንመለከተዋለን። ከሩበን አሞሪም ጋር በተያያዘ ደግሞ ታማኝ የሚባለው የዜና ምንጮች ምን አይነት መረጃዎችን አሰራጩ የሚለውን እንመልከት። አሰልጣኝ ሩበን አሞሪም ከምሽቱ ጨዋታ በኋላ በወደፊት ቆይታቸው ዙሪያ በቀጣይ እንደሚያስቡ ፍንጭ ሰጥቷል። እሳቸው አሰልጣኙ ከምሽቱ ሽንፈት በኋላ ተጫዋቾቹ በጨዋታው ምን እንደሚፈልጉ ድምፃቸውን ከፍ አድርገው ተናግረዋል ብለዋል። አክሎም የሆነ ነገር መቀየር አለበት፣ በድጋሚ 22 ተጫዋች አትቀይርም፣ ሁሉንም ነገር መጋፈጥ በጣም ከባድ ነው ብሏል። ከቀጣዩ የበርንሌ ጨዋታ በኋላ ነገሮች ላይ ለመወሰን ጊዜ እናገኛለን ብሏል። እሳቸው ምናልባት ሁለት ነገሮች ይጠበቃሉ ከዚህ ጋር በተያያዘ። አንደኛው የሩበን አሞሪም እቅድ ዩናይትድን ከበርንሌ ጨዋታ በኋላ በ international break መልቀቅ ወይንስ በተደጋጋሚ የሚነሳባቸውን የጨዋታ አቀራረብ መቀየር፣ በስፖርቲንግ ሊዝበን የሰራውን ፍልስፍናቸውን በዩናይትድ ልክ የሲቲው አሰልጣኝ ለሃላንድ ሲሉ የአርሰናሉ አሰልጣኝ አሁን ለዮኬሬስ ስለ አጨዋወቴን ቀይራለሁ እንዳሉት ሁሉ ሩበን አሞሪም ለማንቸስተር ዩናይትድ ስለ አጨዋወቴን ቀይራለሁ ወይንስ 22 ተጫዋች መቀየር አልችልምና ራሴ እለቃለሁ፣ በቀጣይ ይጠበቃል። ከቡድኑ ቦርድ ያለው እሳቤ እንዴት ያለ ነው የሚለውን ደግሞ እንመልከት። ኢኖስ ያባሩታል ተብሎ አይጠበቅም። በማንቸስተር ዩናይትድ በኩል እንግዲህ አሁንም እቅዳቸው ከሩበን አሞሪም ጋር ተደራድረው ቢያንስ ቡድኑ ወደ አሸናፊነት የሚያመጣበትን መንገድ በውይይት ማለት ነው ቁጭ ብለው ማውራት ነው የሚፈልጉት። ነገሮችን እንግዲህ ከተመለከትን የካሳ ክፍያ በራሱ ለዩናይትድ ፈተና ሆኗል። ቦርዱ እንደዚህ አይነት አደጋ ውስጥ ድጋሚ ይገባል ተብሎ አይታሰብም። እናም እንግዲህ በክለቡ ሩበን አሞሪም ውይይት ያደርጋሉ ተብሎ ይታሰባል። ውይይቱ በአሁን ከ international break ጨዋታዎች አካባቢ ነው። ስለ ወደፊት ቆይታው በተመለከተ እንግዲህ international break ኡ ወቅት በዩናይትድ በኩል ትልቅ ውሳኔ ይጠበቃል። እንደ አጠቃላይ ቡድኑን ሊያሻሽል የሚችልባቸውን መንገዶች ላይ አሊያም ቡድኑን በሚለቅባቸው ጉዳዮች ላይ international break ኡ ይጠበቃል። በርካቶች ጣት የቀሰሩት አንድሬ ኦናና ላይ ነበረ። በምሽት ጨዋታ ዩናይትድ በካራባው ካፕ ሲሸነፍ ምናልባት የአንድ ጨዋታ ጉዳይ ከሆነ ምንም ጥያቄ የለውም። ተጫዋቾች ሜዳ ላይ ያሉት ሙሉ መወቀስ አለባቸው። የዩናይትድን መለያ የለበሰ ተጫዋች ግሪምስቢውን ለማሸነፍ የትኛውም አሰልጣኝ ሊያሰለጥነው ይችላል። ሜዳ ላይ ግን የገቡ ተጫዋቾች አራተኛ ዲቪዚዮን ላይ የሚጫወትን ቡድን በእንግሊዝ ፕሪሚየር ሊግ የሚጫወት ቡድን ለማሸነፍ አሰልጣኝ ላይ ጣት መቀሰር በርካቶች ተገቢ ነው ብለው አላሰቡም። እንዳልኳችሁ በአንድ ጨዋታ ከመዘን ነው ተብሎ አይታሰብም። ለአብነት ያክል አንድሬ ኦናና 4.25 rating ነው በጨዋታ የተሰጠው። ይህን ሩበን አሞሪም እንዴትም ሊያስተካክሉት አይችሉም። ከዚህ በላይ perform እንዲያደርግ የተጫዋቹ ብቃት ነው የሚወስነው። ከዛ ውጪ ዩናይትድን ወደ ጨዋታ መልሶት ነበረ ብሪያን ምቤሞና ሃሪ ማጓየር። ከዛ ዩናይትድ የተሸነፈው በመለያ ምት ነው። ብሪያን ምቤሞና ማቲያስ ኩና ፍጹም ቅጣት ምት አምክነው። ያው ፍጹም ቅጣት ምት መሳትም ከሩበን አሞሪም ጋር በቀጥታ ሊገናኝ አይችልም። ምናልባት ሩበን አሞሪም እንደ ጥያቄ ከተነሳባቸው ጨዋታው ላይ አቀራረባቸው እንዴት ያለ ነበር የሚለው ነው። ግን እሳቸው በየትኛውም መንገድ ቢያቀርቡት ይህ በፕሪሚየር ሊግ የሚሳተፍ ቡድን አንድ አራተኛ ዲቪዚዮን ላይ የሚሳተፍን ቡድን ለማሸነፍ የግድ አሰልጣኝ ይታያሉ የሚለው አሁንም በጥያቄ የሚነሳ ነው። ለማንኛውም ሁስኮርድ 4.25 ብቻ ለኦናና ሰጥቶታል። ለዚህም በርካቶች ሜዳ ላይ የገቡትን ተጫዋቾች ላይ ጣት ለመቀሰር ተገደዋል። የእናንተን ምልከታ በዚሁ አድርሱን። ለአብነት ያክል legend ኦች ምን አሉ በዚህ ጉዳይ ላይ፣ በተለይም የማንቸስተር ዩናይትድ የቀድሞ ሰዎች ምን አሉ በሚለው ጉዳይ ላይ የቀድሞ የማንቸስተር ዩናይትድ ተጫዋች ሀሳቡን አጋርቷል። ፊል ጆንስ በጣም የሚያስጠላ ምሽት ነበረ። እንደዚህ ካሉ የታችኛው ሊግ ቡድኖች ጋር መጫወት መሰረት የሆኑ ነገሮችን ካላሟላ የማትጠብቀው ነገር እንደዚህ ይገጥምሃል። እንደዚህ ባሉ ጨዋታዎች ላይ ታክቲክ ወይም ስለ system ማውራት ይቻላል። ነገር ግን መሰረታዊ ችግር ነው በጣም ወሳኝ የሚሆነው እንጂ ስለ ዩናይትድ ታክቲክ system ብቻ አውርቶ ለመሸነፍ ምክንያት ነው ማለት አይቻልም። ይህ መሰረታዊ ችግርን ነው የሚያሳየው። ዩናይትድ በእንደዚህ አይነት ቡድን ከተሸነፈ ችግሩ መሰረታዊ ብዙ ለውጦች እንደሚያስፈልጉት እንጂ የአንድ ቡድንን ታክቲክ፣ ያጨዋወት ብቃት፣ አቀራረብ ወዘተ የሚሉትን ነገሮች ብቻ መገምገሚያ ላይሆን ይችላል ብሏል። ስለዚህ የፊል ጆንስ ሀሳብ ደግሞ በእንደዚህ አይነት መልኩ የቀረበ ነው። በርካታ legend ኦች በርካታ ምላሾችን እየሰጡ ይገኛሉ። የሩበን አሞሪም ጉዳይ ላይ በተመለከተ ማለት ነው። በተለይም የማንቸስተር ዩናይትድ ቡድን እና ተጫዋቾች የመጀመሪያ የውድድር ዘመን ከሶስት ጨዋታ በኋላ የተፈጠረው ነገር ቢያንስ በአንዱም ጨዋታ፣ የአርሰናሉ ጨዋታ ብቻ ጥሩ ነገር አይተንበታል። እሱንም ማሸነፍ ነበረበት፣ አላረገውም። ከዛ ውጭ የፉልሃምና የግሪምስቢ ጨዋታ ግን ብዙ የሚያስተች ነው በሚል ማለት ነው። ዩናይትድ እንግዲህ አራተኛውን ጨዋታ በዚህ ዓመት፣ የፕሪሚየር ሊግ ሶስተኛውን ጨዋታ የፊታችን ቅዳሜ ነሐሴ 2024 አመሻሽ 11 ሰዓት ላይ ኦልድ ትራፎርድ ላይ ያደርጋል። ማንቸስተር ዩናይትድ ቤት ብዙ ነገር እንግዲህ ሊገመገምበት የሚችል፣ በርካቶች አጽንኦት ሰጥተው ሊመለከቱት የሚችሉት ጨዋታ ይሆናል ተብሎ ይታሰባል። ምናልባት ከባለፈው የውድድር ዓመት ጅማሮ አንስቶም ለማንቸስተር ዩናይትድ በሁሉም ውድድሮች ከፍጹም ቅጣት ምት ውጭ በጨዋታ እንቅስቃሴ ግብ በማስቆጠር የ9 ቁጥር ተጫዋች አናገኝም። ከላይ ብሩኖ 12 ግብ ብቻ ነው ያለው። አሌሃንድሮ ጋርናቾ የለም አሁን 11 ግብ። አማድ አሁን እየተጫወተ ነው፣ 11 ግብ አለው። ይሄ ከአምና ጀምሮ ነው፣ ከአምና የ season ኡ መጀመር ጀምሮ። ሆይሉንድ 10 ግብ አለው፣ ከቡድኑ ተቀንሷል። ራሽፈርድ የለም፣ 7 ግብ አለው። ጆሽዋ ዚርክዚ በቡድኑ አለ፣ 7 ግብ አለው። ዩናይትድ ከአምና ጀምሮ በብሩኖ ፈርናንዴዝ 12 ግብ ነው እንግዲህ ከፍተኛ ግብ አስቆጣሪነቱ። ይሄ ሌላ አደጋው ነው። በማንቸስተር ዩናይትድ በኩል ግብ ያለማስቆጠር ችግር በትልቁ ይነሳል። ግን እንደ አጠቃላይ አንድ ጥያቄ በማህበራዊ ትስስር ገጽም ላይ እየዞሩ ከሚገኙ ጉዳዮች ውስጥ አንደኛው የማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ምን ነካው ቡድኑ፣ እሳቸው ነበሩ ጠንካራው ሰው የሚሉ ጥያቄዎች አሁን መነሳት ጀምሯል። እንዴት ከሰር አሌክሳንደር ቻፕማን ፈርጉሰን ዘመን በኋላ ቡድኑ ወጥነት ይጎለዋል የሚል ነው። የዋንጫ ጥያቄ ብቻ አይደለም አሁን ጉዳዩ የወጥነት ጉዳይ ነው። ማንቸስተር ዩናይትድ ከሳምንት ሳምንት ወጥ ቡድን እየሆነ አራት፣ አምስት፣ ስድስት፣ ሰባት ተከታታይ ጨዋታዎችን እያሸነፈ ለዋንጫ የሚፎካከር፣ ዋንጫ ባያነሳ ለዋንጫ በተለይም ለፕሪሚየር ሊግ እና ዋንጫና ለአውሮፓ ሻምፒዮንስ ሊግ መድረክ ነው እንግዲህ ዩናይትድ በትልቁ የሚጠበቀው እንጂ ኤፍኤ ካፕ እና ካራባኦ ካፕም እነ ፓላስም እያሸነፉት ያለ ውድድር ነው። ስለዚህ ዩናይትድ በእነኛ ዋንጫዎች ሊለካ አይችልም። ዩናይትድ ከተለካ በፕሪሚየር ሊግ የዋንጫ ተፎካካሪነቱና በየዓመቱ የአውሮፓን ትኬት መቁረጥ ላይ ነው ተመርኩዞ ክለቡ ሊለካ የሚችለው። ይህ ችግር ዩናይትድን እንዴት የሚለው፣ በተለይም ከፈርጉሰን በኋላ እንዴት አንድ አሰልጣኝ አቃተው የሚለው ነገር በትልቁ እየተነሳ ነው። ምናልባት ሩበን አሞሪም በማንቸስተር ዩናይትድ ታሪክ ከፈርጉሰን በኋላ ደካማ የማሰልጠን እና የማሸነፍ ብቃት ያላቸው አሰልጣኝ ሆነዋል። 35.6% ብቻ ነው የማሸነፍ ንጻሬያቸው። በነገራችን ላይ የማንቸስተር ዩናይትድ ከፍተኛ የማሸነፍ ንጻሬ ጆዜ ሞሪኖ ናቸው። ከሳቸው ከፈርጊ በኋላ 58.3% ጨዋታን ያሸንፋል። ስለዚህ ከተጫወተው ጨዋታ በላይ የማሸነፍ ንጻሬ ነበረው። ኤሪክ ቴንሃግ ሁለተኛው አሰልጣኝ ነው፣ 54.7%፣ ኦሌ ጉናር ሶልሻየር 54.2%፣ ዳቪድ ሞይስ 52.9%፣ ሉዊስ ቫን ሃል 52.4%። እነኚህ አሰልጣኞች ቢያንስ ከ50% በላይ የማሸነፍ ብቃት ነበራቸው። ራልፍ ራንግኒክ 37.9% በጣም ደካማው ነው። ከዛ ውጪ የሩበን አሞሪም ሌላ በጣም ደካማው የእሳቸው ነው ዝቅተኛውና አሰልጣኙ በማንቸስተር ዩናይትድ የማሸነፍ ንጻሬያቸው እጅግ በጣም ደካማ የሚባል ሆኖም ተገኝቷል። ከዝውውር ጋር በተያያዘ የመጨረሻ መረጃ እናድርገው። ጋርናቾ ወደ ቼልሲ የሚያደርገውን ዝውውር በተመለከተ ማለት ነው። ቼልሲ እንግዲህ ክሪስቶፈር ንኩንኩን በ42 ሚሊዮን ዩሮ ለኤሲ ሚላን አሳልፎ ከሰጠ በኋላ አሁን የጋርናቾን ዝውውር ለመጨረስ ስራዎችን እየሰራ ይገኛል። ጥሩ አጋጣሚም ተፈጥሯል ዝውውሩ ለመጠናቀቅ። ስለዚህ ዝውውር በሰዓታት ውስጥ የመጠናቀቅ ሂደቱን ያፈጠነ ሆኗል። በፕሪሚየር ሊጉ ከሚጠበቁ ዝውውሮች አንደኛው ነው። በተለይም እርስ በርስ ሲደረጉ ከነበሩ ዝውውሮች ይሄኛው ይጠበቃል። በእርግጥ ከማንቸስተር ዩናይትድ ወደ አርሰናል ተጫዋች ሲያመራ በዚህ ክረምት የመጀመሪያው ሊሆን ይችላል። ባለፈው ክረምት ላይ ግን ሳንቾን በተመሳሳይ መንገድ አምርቶ የውሰት ውሉ ተቋርጦ በዚህ ዓመት ዩናይትድ ቤት ሆኖ እንዳለ ይታወቃል። ገዢ እየፈላለጉለት ጋርናቾም እንግዲህ ፍላጎቱ ሊሳካ የሰዓታት ብቻ ጉዳይ ቀርቷል። የክሪስቶፈር ንኩንኩ ቼልሲ መልቀቅ ተከትሎ በቀጣይ መረጃችን ላይ ተጨማሪ ነገሮችን ይዘን እንመጣለን። በዚህ ጉዳይ ላይም የእናንተን ሀሳብ አስተያየት ስለምታጋሩን ከልብ እናመሰግናለን። መልካም ቀን ይሁንላችሁ።